ሰላም ሰላም፣ እንዴት ናችሁ? ውድ የሉዳቴክ የዩቲዩብ ቻናል ቤተሰቦች ሰላም ብያለሁ። እንግዲህ ዛሬም በሌላ ቪዲዮ ተገናኝተናል። ታዲያ ዛሬ ደግሞ የምናየው ለአንድሮይድ ስልካችሁ የሚሆኑ አምስት ምርጥ setting ኦችን ይሆናል። ታዲያ አንድ setting apply ካደረጋችሁ like፣ ሁለትና ከዛ በላይ apply ካደረጋችሁ subscribe ማድረግ እንዳትረሱ። አሁን በቀጥታ ወደ ቪዲዮ። Okay፣ የመጀመሪያው setting ለሳምሰንግ ተጠቃሚዎች ነው። ጋለሪ ላይ ገብታችሁ አንድ ጽሁፍ ያለበት image ብትመርጡ ከላይ እንደምታዩት የአይን ምልክት አለች፣ እናንተ ጋር የለችም። እሷን እነካታለሁ። ከዛ text ላይ እንደምታዩት text ኡን ራሱ select ያደርግልኛል ማለት ነው። ሙሉ text ኡን select ላድርገውና ኮፒ ልበለው። እንዲሁም ከጎን translate የሚል አለ። Translate የሚለውን እነካለሁ። እንደምታዩት ከላይ ያለውን ጽሁፍ ከታች translate አድርጎ በእንግሊዝኛ አምጥቶልኛል ማለት ነው። እንዲሁም የቅድሙን ኮፒ ያደረግነውን text እዚች ጋር paste በማድረግ ቀጥታ ወደ ፋይላችን ማስቀመጥ እንችላለን ማለት ነው። በጣም ደስ የሚል setting ነው። ሌላው ደግሞ ሌላ image እንምረጥና የአይን ምልክቷን በመንካት search ላይ ብናደርገው እሱ ራሱ crop አድርጎ image ኡን scan ማድረግ ይጀምራል ማለት ነው። ይኸው እንደምታዩት እኔ ራሴ resize አድርጌ search እለዋለሁ። ከዛ እሱ ራሱ extract ማድረግ ይጀምራል ማለት ነው። ከዛ similar image ብሎ አምጥቶልኛል። ይኸው እንደምታዩት ከሱ ጋር የተያያዙ የተለያዩ image ኦችን እሱ ራሱ አለበት፣ ከሱ ጋርም ሌላ የሚመስል ፎቶዎችን አምጥቶልኛል ማለት ነው። ይህንን መጫን ከፈለጋችሁ እነዚህ plugin ኦች ናቸው፣ application ኦች አይደሉም። ስትጭኗቸው ጋለሪያችሁ ላይ የአይን ምልክት ይመጣላችኋል ማለት ነው። በሱ መንገድ ተጠቀሙ። ሁለተኛው setting ኣችን የሚሆነው ያለምንም app እንዴት ፋይላችንን እንደምንደብቅ ይሆናል። Internal storage ላይ በመግባት ከዚህ ውስጥ document ና download ን እንደብቅ። ለምሳሌ document ን ልክ እንደዚህ ጫን በማለት ሶስት ነጥቧን በመንካት rename እንለዋለን። ከዛ ከስሙ ጫፍ ወይም አጠገብ dot በማድረግ rename እናደርገዋለን ማለት ነው። ይኸው እንደምታዩት document እዚህ ጋር የለም ማለት ነው፣ ተደብቋል። እንዲሁም download ን ልክ እንደዚህ ሶስት ነጥቧን በመንካት rename በማድረግ ከ text ኡ ፊት dot እናስገባለን ማለት ነው። ከዛ done እንለዋለን። ይኸው እንደምታዩት document ም download ም የሉም፣ ተደብቀዋል ማለት ነው። ታዲያ እነዚህን ፋይሎች ለማግኘት ከላይ ሶስት ነጥቡን እንነካለን። Setting ላይ በመግባት show hidden system files የሚለውን በማብራት ከላይ ደብዘዝ ብለው ፋይሎቹ ይመጣሉ ማለት ነው። ታዲያ document ን ልክ እንደዚህ ጫን በማለት ሶስት ነጥቡን መልሰን በመንካት መጀመሪያ ያስገባናትን ነጥቧን አውጥተን rename ስናደርገው ልክ እንደዚህ document እዚህ ጋር ትመጣለች ማለት ነው። Okay፣ ሶስተኛው setting ኣችን የተለያዩ hacker ኦች ከውጭ በማናውቀው ስልክ እየደወሉ ስልካችንን ለመጥለፍ እንዳይሞክሩ የምናደርግበት መንገድ ነው። ከላይ ሶስት ነጥቧን በመንካት caller ID and spam protection የሚለውን ታበሩታላችሁ። ከዛ እሱን ራሱ መልሳችሁ click በማድረግ block spam and scam calls የሚለውን መልሳችሁ በማብራት ከታች only block high risk scam calls የሚለውን ታረጉታላችሁ ማለት ነው። ይሄ እነሱን ብቻ መርጦ block ያደርግላችኋል። ከዛ አይነዘንዟችሁም ማለት ነው። አራተኛው setting ኣችን የተለያዩ game ኦችን በምትጫወቱበት ጊዜ ስልካችሁን ፈጣን የሚያደርግላችሁ setting ነው። Setting ላይ ትገባላችሁ። ከዛ developer option ላይ በመግባት ወደ ታች ትወርዳላችሁ ማለት ነው። ከዛ እዚህ አካባቢ force 4 times MSAA የሚለውን ታበሩታላችሁ ማለት ነው። ከዚህ በኋላ game ስትጫወቱ smooth experience ይኖራችኋል ማለት ነው። ተጠቀሙበት። Okay፣ አምስተኛውና የመጨረሻው setting ኣችን focus እንድናደርግ የሚረዳን ነው። ሶስት ነጥቧን በመንካት edit buttons በማለት ከላይ focus mode የምትለዋን ጫን በማለት drag አድርጋችሁ ከታች ክተቱት። ከዛ done በሉት። ከዛ focus mode የምትለዋን ጽሁፍ በመንካት details ን በመንካት ወደ ውስጥ ትገባላችሁ። ይኸው እንደምታዩት አብዛኛውን ጊዜ ያሳለፋችሁበትን app ያመጣላችኋል ማለት ነው። ታዲያ ወደ ዋናው ስንሄድ እዚች ጋር work time የምትላለች እሷን በምትነኩበት ጊዜ እናንተ በስራ ጊዜ የምትጠቀሟቸውን app ኦች ብቻ ያመጣላችኋል። ካልሆነም edit በማለት ለስራ የሚጠቅማችሁን app ብቻ ትመርጣላችሁ ማለት ነው። ከዛ done በማለት start ብትሉት ከታች እንደምታዩት ለስራ የሚጠቅማችሁ app ኦች ብቻ highlight ተደርገው ሌላው black and white ተደርጓል ማለት ነው። So distract አትሆኑም ማለት ነው። እስቲ end እንበለውና back በማድረግ Me Time ላይ ደግሞ እንግባ። Me Time ላይ ደግሞ እኔ ዘና ለማለት የምጠቀምባቸውን app ኦች ብቻ ያመጣልኛል ማለት ነው። Edit ማድረግ ካለብኝም እዚህ ላይ በመጨመር start እለዋለሁ። ይኸው አሁን ላይ እኔ ዘና የሚያደርጉ app ኦችን ብቻ መርጬ ስላስቀመጥኩኝ እዚህ ጋር ያመጣልኛል። ሌላው black and white ነው ማለት ነው። ታዲያ እናንተ መጨመር ከፈለጋችሁ add ትሉታላችሁ። ሌላው ደግሞ bedtime mode የተሰኘው setting ይሆናል። እሱን ትነኩታላችሁ። ይኸው እንደምታዩት ለፈለጋችሁት ቀንና ለፈለጋችሁት ሰዓት schedule አድርጋችሁ መሙላት ትችላላችሁ። እሱ ራሱ enable ይሆናል ማለት ነው። ከላይ turn on now ብለው እንደምታዩት ለመተኛት እንዲረዳኝ ሁሉንም app black and white አድርጎልኛል። ይሄ የመተኛ ጊዜ ነው። ስለዚህ ምንም አይነት app highlight አይደረግም ማለት ነው። በዚህ መልኩ መተኛት እንችላለን ማለት ነው። እንግዲህ የዛሬው ቪዲዮአችን ይህንን ይመስል ነበር። ከወደዳችሁት like፣ አስተያየት ካላችሁ comment ማድረግ እንዳትረሱ። በቀጣይም ሌላ ቪዲዮ ስሰራ እንዲደርሳችሁ subscribe አድርጉ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቻው።